ሰላም እንደምን አላችሁ ተመልካቾቻችን። በዚህ ሰሞን ያገኘናቸው መረጃዎች ወደ እናንተ እናደርሳለን። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ ሆኑ። ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ጻፉልን። እንግዲህ በሐምሌ 26 ቅዳሜ ዕለት ከምሽቱ 4 ሰዓት አካባቢ ወደ የመን ሲጓዙ የነበሩ ኢትዮጵያውያን ስደተኞች ሲጓዙበት የነበረችው ጀልባ ተገልብጣ ወደ 68 ሰዎች ሲሞቱ ሞቱም በባህር ዳርቻ የተገኘ ሲሆን ሬሳቸው ሌሎቹ 74 ሰዎች ደግሞ እስካሁን እንዳልተገኙ ነው። እንግዲህ ከዚህ በፊትም በሰራሁት ቪዲዮ እንደሰማችሁት ከሆነ ማለት ነው። እንግዲህ የተገኙትም እነዚህ ቪዲዮ ላይ በትንሿ ቪዲዮ እንዳሳየሁት ከሆነ ይሄው እዚህ ላይ እንደው ለማስቀመጥ አልፈለኩም ነበረ። ምናልባት ደግሞ ዘመዶቻችን የምታውቋቸው ሰዎች ምናልባት ካሉ በዚሁ አጋጣሚ ደግሞ እንድታውቁ ለማለት ነበር እንትን ያልኩት እንጂ እንደውም ማሳየት አልፈለኩም። በጣም የሚዘገንን ቪዲዮ ነው እንደምታዩት እንግዲህ ብዙዎቹ ወጣቶች ከምንም ነገር በላይ እና በቃ ይሄ ሀገራችን እስከ መቼ ነው ለእኛ ጠላት የምትሆነው? ማለት ሰው እኮ በሀገር ውስጥ በሰላም ኖሮ ሰርቶ መለወጥ እየቻለ ግን በቃ እዚህም በሰላም በጦርነት ምክንያት ሰላም ባለመኖሩ ምክንያት በግጭት እርስ በርሳችን በቃ እዚህ ስለምንጠላላ በብሔር በሃይማኖት ስለምንከፋፈል ይሄው ሄድን ለአሳ ነባሪ ራት፣ ለአውሬ ራት፣ ለጅብ ራት ነው የምንሆነው ማለት ነው። እጅግ በጣም የሚያስከፋ የሚያናድድ ነገር ነው። በቃ እኔ ሳስበው ማንን እንደሚወቅስ ግራ ገባኝ እና ይህንን ቪዲዮ ሳይ እጅግ በጣም የሚያም ነገር ነው። በቃ በምን ቃል እንደምገልጽ አላውቅም። እና እኔ መልእክቴ ምንድነው፣ ወንድሞቼ እህቶቼ፣ ይህንን ቪዲዮ የምትመለከቱ በሙሉ የትም ሆኖ ከሀገር ውጭም ሆኖ ሀገር ውስጥም ሆኖ በቃ ስደት በፍጹም በተለይ ህገወጥ
አያላየች።